ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የፋኖ ዘአማራ ቲዩብ ተከታታዮች በሙሉ፣ እንግዲህ ክቡራትና ክቡራን በአራቱም የዓለም ማዕዘናት ያላችሁ ኢትዮጵያኖች በሙሉ ዛሬ የተለያዩ መረጃዎች፣ አራት መረጃዎችን ይዘንላችሁ መጥተናል። ከእነሱም ውስጥ የኢትዮጵያ አየር መንገድ እና ኮሮናና በኤርትራውያን ባህርና ኤቦላ የተሰኙ አራት ነጥቦች ላይ ትኩረታችን እናደርጋለን። ቅድሚያም ወደ ኢትዮጵያ አየር መንገድ መረጃ እናልፋለን። ኢትዮጵያ አየር መንገድ ከታንዛኒያ ትኩስ የአትክልትና ፍራፍሬ ምርቶችን ወደ አውሮፓ ገበያ ለማጓጓዝ መስማማቱ ተገለጸም። በስምምነቱ የአየር መንገድ መነሻ ከኪሊማንጃሮ አውሮፕላን ማረፊያ በማድረግ በሳምንት 3 ጊዜ በማረፍ የአውሮፓውያን ህብረት ገበያ መዳረሻ ያደርጋል ተብሎ ተገምቷል። የኢትዮጵያ አየር መንገድ ሳምንቱን ያደረገው ከታንዛኒያ ሆቶሎካም ማህበራዊ ጋር ነው የታንዛኒያን ዘ ኢንስቲትዩት ጋዜጣ የዘገበው። አንድ ኢትዮጵያውያን የአየር መንገድ አውሮፕላን በርካታ ቶን አትክልቶች፣ ፍራፍሬዎች ጭኖ ወደ አውሮፓ ያቀናል ሲል ተናግሯል። ዛሬ የኮሮና ቫይረስ ወረርሽኝ በተስፋፋበት የዓለማችን ዳርቻ የኢትዮጵያ አየር መንገድ ወደዛ ሀገር መብረሩ ለኢትዮጵያኖች ዳግመኛ ስጋት ይሆናል ሲል አንድ የአገር ውስጥ ጋዜጠኛ ዘግቧል። ይህ በእንዲህ እንዳለ በታንዛኒያ የግብርና ሚኒስትር ፒት ሃውስ ጋር በኢትዮጵያ አየር መንገድ ምርታማነትና ጥንካሬ ስለተስማማን ነው ይህንን አትክልት ለአውሮፓ ገበያ ለማቅረብ የተስማማ ነው ሲል አስነብቧል። በመጀመሪያ እረፍት ተሰምቶናል ሲል ጀግንነት ከኢትዮጵያውያኖች እንማራለን፣ የስራ ሰዎች ናቸው፣ ቆራጦች ናቸው ሲልም ያስተባበለ ይመስላል። ከኪሊማንጃሮ አውሮፕላን ማረፊያ ባለፈው መጋዘን በቂ ማቀዝቀዣ አለመኖሩ ምርቱን በማጓጓዝ ሂደት እንቅፋት እንዳለው የኢትዮጵያ አየር መንገድ አስታውቋል። ወደ ሁለተኛው መረጃ ስናልፍ ክቡራትና ክቡራን በኢትዮጵያ ተጨማሪ 3 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስትር ዶክተር ሊያ ታደሰ አስታወቁ። ሚኒስተሩ በ24 ሰዓት ውስጥ ለ396 ሰዎች ምርመራ ተደርጎ 3 ሰዎች ቫይረሱ ተገኝቶባቸዋል ብሏል። ቫይረሱ የተገኘባቸው ሰዎች ኢትዮጵያዊ ሲሆኑ ሁለቱም የድሬዳዋ ከተማ ነዋሪዎች ናቸው። ከዛ ውስጥም የ11 እና የ15 ዓመት ታዳጊዎች ከጅቡቲ መጥተው በለይቶ ማቆያ የነበሩ ናቸው። አንደኛው የ18 ዓመት ወጣት ግን የጉዞ ታሪክ የሌለውና በቫይረሱ ከተገኘበት ሰው ጋር ንክኪ ያለው መሆኑ ሚኒስተሯ አስታውቃለች። ይህንን ተከትሎም በኢትዮጵያና የኮሮና ቫይረስ የተገኘባቸው ሰዎች ቁጥር 111 ደርሷል። ከእነዚህም ውስጥ አንዱ በጽኑ ህሙማን ክፍል ውስጥ ሲገኝ 16ቱ ደግሞ አገግመዋል። 91 ሰዎች ደግሞ በለይቶ ሕክምና ላይ ይገኛሉ። ምንጩ የጤና ሚኒስቴር ነው። ክቡራትና ክቡራን ወደ ሶስተኛው መረጃችን ስናልፍ ሜዲትራኒያን ባህር የሜዲትራኒያን ባህር ላይ የሚንቀሳቀሱና የነበሩና ለአደጋ ተጋልጠው የነበሩ 180 ስደተኞች በመታደጋቸው የጣሊያን ጠረፍ ጠባቂዎች አስታውቁ። ከመስጠም የተረፉትን ስደተኞች ለመውሰድ ፈቃደኛ ለመሆኗን ጣሊያን አስታውቃለች። ስደተኞቹ በቢቢሲ የባህር ዳርቻ በተዘጋጀው የጣሊያን መርከብ ላይ ተለይተው እንዲቆዩ መደረጉ ነው የተገለጸው። ከ23,000 በላይ ሰዎች በኮሮና ወረርሽኝ የሞቱባት ጣሊያን ስደተኞቹን ወደ ማስጠጋት ሌላ አደጋ መምዘዝ ነው ስትልም አስታውቃለች። ከነዚህ ስደተኞች መካከልም 34ቱን የኦክስፋም በጎ ፈቃደኞች፣ የቀይ መስቀል ድጋፍ ሰጪዎች ወደሚገኙበት የፓሌርሞ አቅራቢያ ወደምትገኘው ወደብ መርከብ ተወስደው እዛ እንዲቀመጡ ተደርገዋል። የቀሩት 146 ስደተኞች ደግሞ ባለፉት ቆይተው ምናልባትም የአንድ 14 ቀን ለይቶ ማቆያ ጊዜያቸውን ሲጨርሱ እና ኮሮና ቫይረስ ተህዋሲያን ነጻ መሆናቸው ሲረጋገጥ ወደ ተለያዩ የአውሮፓ ሀገሮች ሊከፋፍሏቸው እንደሚችል አጃንስ ፍራንስ ፕሬስ ዘግቧል። ስደተኞቹ የት ሀገር እንደሆኑ ግን ምንም ምንጭና መረጃ የለም። ወደ አራተኛው መረጃ ስናልፍ ዲሞክራቲክ ሪፐብሊክ ኮንጎ ከኮሮና ጋር ተያይዞ አሁንም በኢቦላ እየታመሰች ነው። በዲሞክራቲክ ሪፐብሊክ ኮንጎ 6 ሰዎች በኢቦላ በሽታ መያዛቸው የዓለም ጤና ድርጅት ገለጸ። በሰሜን ምስራቃዊ ደቡባዊ ሪፐብሊክ ኮንጎ 6 ሰዎች አዲስ በኢቦላ በሽታ መያዛቸውን የዓለም ጤና ድርጅት የአፍሪካ ቅርንጫፍ ይፋ አድርጓል። በአካባቢው ያለው የጸጥታ ሁኔታ አሳሳቢ እያደረገው ቢመጣም የዓለም ጤና ድርጅት የአፍሪካ ቅርንጫፍ ከአጋር ጋር በመሆን ሌሎች ኢቦላ የተያዙ ሰዎች ካሉ የማጣራት ስራ እየሰራ መሆኑን ድርጅቱ ገልጿል።
በኢቦላ ከተያዙ ሰዎች ጋር አካላዊ ንክኪ ያላቸው ተብለው የሚጠረጠሩ 638 ሰዎች ጨምሮ በሌሎች ሰዎች ላይ የማጣራት ስራ እየተሰራ መሆኑን ድርጅቱ አስታውቋል። መረጃችን ክቡራትና ክቡራን እዚህ ላይ አብቅቷል። በሌላ ጊዜ እስከምንገናኝ መልካም ጊዜ።